እግዚአብሔር መልካም ነው። እግዚአብሔር አምላክ ይህንን እድል ስለሰጠን፣ የሚናገረንን ቃል ደግሞ በፊቱ ሆነን እንድንማማር በእንደዚህ አይነት ሁኔታ ምቹ አጋጣሚ ስለፈጠረልን እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር በተለያየ መንገድ እየባረከን እንደሆነ ባለሙሉ እምነት ነኝ። ዛሬም እግዚአብሔር የሚናገረን ነገር ይኖራል። በፊቱ ሆነን ደግሞ እግዚአብሔር የሚናገረን ነገር ማዳመጥ፣ በዛ ደግሞ ለመኖር ለመመላለስ መሻትን እግዚአብሔር አምላክ በውስጣችን ያኑርልን። ዛሬ አብሬያችሁ እንድናጠና ወደ ልቤ የመጣው ሀሳብ ስለ እግዚአብሔር ክብር ነው። የእግዚአብሔር ክብር ምናልባት መጽሐፍ ቅዱስ ውስጥ መሰረታዊና በጥልቀት ማወቅ ካለንባቸው ነገሮች ወይም ትምህርቶች አንዱና ዋነኛው ነው ማለት ይቻላል። በእርግጥ ይህን ሀሳብ አእምሮዬ ውስጥ ከመጣ በኋላ የሀሳቡ ክብደትና መሰረታዊነት ሲፈትነኝ እንደው ይሄንን ነገር ልተው ብዬ አስቤ ነበር በተደጋጋሚ። እና ነገር ግን በቃ በልቤ እግዚአብሔር አምላክ ያስቀመጠው ምናልባት ይህንን ትምህርት በሰፊው እንድንማር አጋጣሚ ለመፍጠር ቢሆንስ በሚል ነው ከእናንተ ጋር ትንሽ በዚህ ዙሪያ እግዚአብሔር የሚናገረንን አብረን እንድንካፈል የመረጥኩት። እና ብዙ ሰዎች አላችሁ መጽሐፍ ቅዱስ ልታስተምሩን ልታስጠኑን የምትችሉ፣ በእግዚአብሔር ክብር ዙሪያ መሰረታዊ የሆነ እና በደንብ እንድንረዳ የሚያስፈልግ ሀሳብ ስለሆነ I hope ወደፊት በዚህ ዙሪያ በሰፊው የምናጠናና የምንማማር ይሆናል ብዬ አስባለሁ። መንፈስ ቅዱስ ዛሬ ደግሞ በተለየ ሁኔታ እንዲገልጥልን በጸሎት እንድትቆዩ እጠይቃችኋለሁ። ምክንያቱም በዚህ ዘመን በተለይ ብዙዎቻችን ምናልባት በራሳችን ክብር ዙሪያ ያጠነጠነ ህይወት ነው የሚኖረን። ስለ እግዚአብሔር ክብር ብዙም ግድ የማይለን፣ በኑሯችንም በምንመላለስበት ጊዜ በየትኛውም መንገድ ስለ እግዚአብሔር ክብር ማሰብን በጣም የዘነጋንበት ጊዜ ነው ብዬ አስባለሁ። ብዙ ጊዜ ብዙ ነገሮቻችን የሚያተኩሩት በራሳችን ለስጋችን በሚያስፈልጉ ነገሮች ነው። ስለ እግዚአብሔር ክብር፣ እግዚአብሔርን ስለመከተል፣ በተለየ ሁኔታ በሱ ፊት ስለመቅረብ ለማሰብ ጊዜ ያጠረን ዘመን ነው እና በጣም ብዙ ነገሮች ይፈትኑናል። በዛው ልክ ደግሞ የእግዚአብሔርን ክብር ለመቀማት የምንዳዳም ብዙ ፈተና ውስጥ የምንገባበት ነገሮች ይበዛሉ። እና ስለዚህ ስለ እግዚአብሔር ክብር ማየት እና ማሰብ በጣም መሰረታዊ እና እጅግ አስፈላጊ ነው። የሁሉ ነገር መሰረት ነው። ለሁሉ ነገር ደግሞ ፍጻሜ የሚሆንን መረዳት የሚሰጠን ሀሳብ ነው። በተለይ እንደዚህ አይነት ሀሳቦች በበለጠ በገቡን ጊዜ ክርስትና ይሄ በእግዚአብሔር ፈቃድ ውስጥ የመመላለስ ነገር እየቀለለን ነው የሚሄደው። ምክንያቱም ትልቁና ዋነኛው ነገር ላይ ነው ትኩረታችን የሚሆነው። ስለዚህ ዕለት ዕለት ይሄ በስጋ የምንታገለው ትግል እየቀነሰ የእግዚአብሔርን ክብር በተረዳን ጊዜ ከዛ ክብር ላለመውጣት በዛ ውስጥ ለመመላለስ በሚኖረን ፍላጎት ሌሎች ነገሮቻችን ሁሉ የሚስተካከሉ ይሆናሉ። በተለይ አሁን ምስጋናችንን እስቲ ስንመለከት በቤተ ክርስቲያንም ይሁን በግልም ይሁን ምስጋና የምናመሰግነው እግዚአብሔርን ብዙ ጊዜ ስለ ማንነቱ ወይም እንዲያውም ስለ ኢየሱስ ክርስቶስ ከኃጢአታችን ለማዳን ራሱን ስለ መስጠቱ እንኳ ለማመስገን ጊዜና እድል አናገኝም። ብዙ ጊዜ የምናመሰግነው እግዚአብሔርን ስለተደረገልን ነገር ነው እና ምስጋናችን ሁሉ ክብርም ለመስጠት የምንፈልገው በአገልግሎትም በዝማሬም በተለያየ መንገድ ስለተደረገልን ነገር እንደው እንደ ምላሽ ብቻ ነገር ነው እንጂ እግዚአብሔር ክብር ስለሚገባው የተገባው ነገር ስለሆነ ያንን በመረዳት የምናደርግ አይመስለኝም ብዙ ጊዜ። እና ምናልባት እንደዚህ አይነት መረዳቶች ሲኖሩን በእርግጥ የተደረገልን እግዚአብሔር የሚያደርግልን ነገር እግዚአብሔር ሊመሰገንበት ይገባል፣ እውቅና ሊሰጠው ይገባል። ነገር ግን እሱ ብቻ አይደለም ትኩረታችን ሊሆን የሚገባው። እግዚአብሔርን የምናመሰግነው፣ ለእግዚአብሔር ክብር የምናመጣው፣ ለእግዚአብሔር የምንሰግደው ስለተገባው ነው። እና ይሄ የእግዚአብሔር ክብር የሚለው ሀሳብን በተለየ ሁኔታ በጥልቀት ብንረዳ ወደዛ አይነት ከፍታ የምንሻገር ይመስለኛል። እና በእርግጥ ሀሳቡ በቃል ደረጃ ስለ እግዚአብሔር ክብር በተለያየ የመጽሐፍ ቅዱሶቻችን ክፍል እንመለከታለን። ይሄ በብዛት የተጠቀሰ ቃል ነው። በተለያየ አግባብን ደግሞ መጽሐፍ ቅዱስ ውስጥ ጥቅም ላይ ውሏል። ይሄ ደግሞ ትክክለኛ ፍቺውን አንዳንዴ በጋራ እየተጠቀምን ግን ፍቺውን ከማናውቃቸው ነገሮች አንዱ ያደርገዋል። ለምሳሌ እንደ ውበት አይነት ወይም እንደዚህ abstract የሆነ በቀላሉ ፍቺ ልንሰጠው፣ ብየና ልንሰጠው የማንችላቸው ነገሮች አይነት ሀሳብ ውስጥ ይገባል እና ከዛ የተነሳ አንዳንዴ እንሸሸው ይሆናል፣ አንዳንዴ ደግሞ በገባን ልክ በገባን መጠን ብቻ ልንመለከት እንችላለን። እና ስለዚህ ስለ እግዚአብሔር ክብር በሙላት ወደ መረዳት መምጣት እጅግ አስፈላጊና እጅግ ጠቃሚ ሀሳብ ነው። እና በዛ ዙሪያ ላይ እስቲ እግዚአብሔር አምላክ የሚናገረንን አብረን እናጠናለን ማለት ነው። እና እንደው አልፎ አልፎ በብዙ ከተጠቀሰው የእግዚአብሔር ክብር በተለያዩ መንገዶች የተገለጠውን ይህን የእግዚአብሔርን ክብር በተለያዩ የመጽሐፍ ቅዱስ ክፍሎቻችን እንደ ምሳሌ ያህል የተወሰኑትን እንድንመለከት ፈልጋለሁ። እንግዲህ ይሄ የእግዚአብሔር ክብር ዓለም ሳይፈጠር የነበረ ክብር ነው። እግዚአብሔር ክብር ሊሰጠው የሚገባው ከፍጥረታት በኋላ ፍጥረታት ስላሉት ወይም የፈጠራቸው ነገሮች ስላሉ፣ ሰውንም ጨምሮ ዓለም ላይ ያለውን አጠቃላይ ነገር እግዚአብሔር ስለፈጠረ ከዛ የተነሳ ክብርን ያገኘ ነገር አይደለም። ይሄ ክብር አስቀድሞ ከፍጥረት በፊት የነበረ፣ ፍጥረት ሳይፈጠር በፊት የነበረ እግዚአብሔር ክብር ነበረው። እኛንም ሲፈጥር ክብርን ለማግኘት ወይም ክብር ሊጨምርለት ሳይሆን እኛንም የፈጠረው ደግሞ የእሱ ክብር መገለጫ እንድንሆን ነው። ስለዚህ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 17 ከቁጥር 5 ላይ ክርስቶስ ኢየሱስ ሲናገር ስለ አባቱ እየጸለየ ሲናገር እንዲህ ይላል፣ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። እንግዲህ ክርስቶስ ኢየሱስ አምላክነቱን ትቶ ይህንን የመለኮትን ተልእኮ ይዞ ሲመጣ ያንን ክብር፣ አስቀድሞ የነበረውን ክብር ትቶት የእኛን መልክ ይዞ ነበር የመጣውና ያንን ክብር ደግሞ እንደገና restore እንደሚያደርግ፣ እንደገና በራስህ ዘንድ አክብረኝ እያለ ሲናገር እንመለከታለን። እና ቀድሞ የነበረ ነው የእግዚአብሔር ክብር፣ ከእግዚአብሔር መኖር ጋር ከመጀመሪያ እስከ መጨረሻው ድረስ አብሮት የሚሆን የነበረ ነገር ነው ይህ ክብር ማለት ነው። ይህ ክብር ደግሞ በፍጥረት በተለይ በእኛ መፈጠር የተገለጠ ክብር ነው። ይህንን በኢሳያስ ምዕራፍ 43 ከቁጥር 7 ላይ እግዚአብሔር አምላክ ስለ እስራኤላውያን ሲናገር በስሜ የተጠራውን ለክብሬ የፈጠርሁትን እያለ ነበር ሲገልጽ የምንመለከተው። እና እግዚአብሔር እንደዚህ በፍጥረት የገለጸው ክብር ወይም ለራሱ ክብር የፈጠረው ተብሎ የተጠቀሰ ክብር እንመለከታለን እዚህ ጋር። በተጨማሪ ደግሞ ይህ ክብር እኛ ከኃጢአት በፊት ተካፋይ የነበርንበት ክብር እንደሆነ መጽሐፍ ቅዱስ ያስረዳናል። ሮሜ 3:23 ላይ ሁላችንም እንደምናውቀው ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። ከኃጢአት በፊት የነበረ ክብር ነበረ። ከእግዚአብሔር ጋር እግዚአብሔር በፍጥረቱ የሰጠን፣ ለራሱ ክብር ሲፈጥረን የሰጠን፣ እኛ የምንጋራው ያ ክብር ነበረ። ነገር ግን በኃጢአት በወደቅን ጊዜ ያ ክብር እንደጎደለን ደግሞ ይናገራል።
ይህ ክብር ደግሞ በክርስቶስ ኢየሱስ ፍጹም ሆኖ የተገለጠው እንደሆነ መጽሐፍ ቅዱስ በዕብራውያን ምዕራፍ 1:3 ላይ ይናገራል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ይሄ ስለ ክርስቶስ ሲናገር ነው። እንግዲህ እርሱ የክብሩ መንጸባረቅ፣ ክብሩን ሙሉ በሙሉ በመግለጥ ክርስቶስ የእግዚአብሔርን ክብር እኛ ሰብአውያን በሚገባን መልኩ እንድናደርግ፣ እንግዲህ ክብር ወደሚለው ትርጉም እንመጣለን እና ይሄ ሞገስን ወይም ኃያልነትን ብቻ የሚያሳይ ሳይሆን በጣም ዘርፈ ብዙ የሆነ ነገርን ጠቅልሎ የያዘ ስለሆነ፣ ለምሳሌ ክርስቶስ ኢየሱስ ከገለጠው የእግዚአብሔር ክብር አንዱ redemption ወይም እኛን የማዳን ተግባሩ ነው። ማዳኑ ደግሞ በፍቅሩ ላይ የተመሰረተ ነው። በፍትሐዊነቱ ላይ የተመሰረተ ነው እና ይሄ ሁሉ የእግዚአብሔር ክብር ውስጥ ያለ እንግዲህ የእግዚአብሔር መገለጫዎች ናቸው እና ይህንን በክርስቶስ ኢየሱስ በኩል እንደገለጠ ይህም የተገለጠ ክብር እንዳለ እናያለን። በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋና እውነትም ተሞልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን ይላል። እና እንግዲህ አስቀድሞ የነበረን ክብር ቅድምም በዮሐንስ ወንጌል 17 ላይ እንዳየነው አስቀድሞ የነበረን ያንን ክብር ዮሐንስ የክርስቶስን አመጣጥ ከመለኮት አንድ እንደሆነ፣ አስቀድሞ የነበረ እንደሆነ፣ ከፍጥረት በፊት እንደነበረ እያስረዳን በሚመጣበት በዛው ራሱ የእግዚአብሔር ክብር የሚለውን ቃል በመግለጥ በመጠቀም ነበረ ሲገልጥ የምናየው ማለት ነው። እና እንግዲህ እስካሁን ያየናቸው መካከል ራሱ ስለ እግዚአብሔር ክብር ስናስብ የተለያየ አይነት ምናልባት ፍቺና ትርጉም፣ ክብር ማለት ይሄ ይሁን እንዴ ወደምንልበት ያደርሰናል። ግን መጽሐፍ ቅዱስ ይህም ብቻ አይደለም የሚጠቅሰው፣ በጣም በርካታ አሉ። ተጨማሪ ለማየት ያህል በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31 ላይ ስለ ክብር ሲናገር ደግሞ እኛ እንድንቀደስበት የሚያስፈልገው ለክብሩ እንደሆነ አድርጎ ይናገራል። እንዲህ ይላል፣ እንግዲህ የምትበሉ ወይንም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል። እያንዳንዱ የምናደርገው ነገር ለእግዚአብሔር ክብር መደረግ ያለበት እንደሆነ ይናገራል። እና ምንድነው ያ ማለት የእግዚአብሔር ክብር? እያንዳንዱ ነገራችን ላይ ስንወጣ፣ ስንገባ፣ ስንቀመጥ፣ ስንነሳ፣ ይሄ እንግዲህ መንፈሳዊውን ዓለም ብቻ ሳይሆን በስጋችን በምናደርገውም ጭምር ነው። እንግዲህ የምንበላው የምንጠጣው ወደ ስጋችንም ነው የሚገባው እና በእርግጥ መንፈሳችንንም እንዴት ሊበክል፣ እንዴት ተጽዕኖ ሊያደርግ እንደሆነ የሚታወቅ ነው። ነገር ግን እያንዳንዱ የምናደርገው ነገር ለእግዚአብሔር ክብር እንዲሆን እና እሱን እያሰብን እንድናደርግ እና እንድንቀደስ ወይም እንድንለይበት የተጠየቀውም ለእግዚአብሔር ክብር ነው። ይህ በተፈጥሮ የተገለጠው even መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 19 ከቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ይላል። እና ፍጥረት ራሱ በተወሰነ መልኩ የእግዚአብሔርን ክብር የገለጠ እንደሆነ እንመለከታለን። ቅድም እንዳየነው እኛን እግዚአብሔር በአምሳሉ ሲፈጥር ለክብሩ አድርጎ እንደፈጠረን እነኚህ ዓለማት ሁሉ ሲፈጠሩ ደግሞ የእግዚአብሔርን ክብር እንዲገልጡ ተደርጎ ነው የተፈጠሩት። ሰማያት የእግዚአብሔርን ክብር ይናገራሉ ይላል እና ተፈጥሮን እንግዲህ በተለያየ መንገድ በምንመለከትበት ጊዜ የእግዚአብሔርን ታላቅነት፣ የእግዚአብሔርን ክብር፣ የእግዚአብሔርን ከአእምሯችን በላይ የመሆን ነገር በተለያየ መንገድ ያስረዱናል። እንደው አይኖቻችንን ገልጠን ብንመለከት ማለት ነው። የራሳችንን አሰራር ተፈጥሯችንን ብንመለከት፣ በዙሪያችን ያሉትን ብንመለከት፣ እንስሳትን ብንመለከት፣ እጽዋትን ብንመለከት፣ ወደ ሰማይ ቀና ብለን ከዋክብትን ብንመለከት፣ የከዋክብት ወይም የዓለማችን የፕላኔቶች ስርዓት በተወሰነ መልኩ ብንመለከት፣ እነኛ አንዳንድ ሳይንቲስቶች እንደሚናገሩት በጣም ትንሽዬ የሆነ difference አሁን ካለው ትንሽ የሆነ መዛባት ቢኖር ይሄ ነገር ሁሉ አይኖርም ይላሉ። እና አንደኛው እንዲያውም ብዙዎቹ ከተፈጠሩት ነገሮች በስተጀርባ የሆነ የፈጠራቸው መኖር አለበት እንጂ ራንደምሊ አይፈጠሩም ብለው argue ለማድረግ ወይም ለመከራከርም መነሻ የሚሆናቸው ነገሮች እያንዳንዱ ነገር አሁን ካለው በሆነ መልኩ በጣም በትንሽ መለኪያ እንኳ ቢስት በጣም ከባድ ይሆናል። አሁን ያለው ነገር ምንም ሊቀጥል አይችልም ማለት ነው። ለምሳሌ ምድራችን የሰውን ወይንም ህይወት ያላቸውን ነገሮች ይዛ እንድትሄድ የተፈጠረው አፈጣጠሯ፣ ያለችበት ከፀሐይ ያለችበት ርቀት፣ የምትዞረው አዟዟር፣ በራሱ በምድር ላይ ያለው ዑደት፣ እያንዳንዱ ነገር ካለበት በትንሹ ቢስት እንኳ አንድም ህይወት ያለው ነገር ሊቆይ እንደማይችል አይነት ሲናገሩ እንሰማለን። እና ይሄ ሁሉ እንግዲህ የእግዚአብሔርን ክብር ለመግለጥ ለማሳየት፣ ይሄ እንግዲህ በእኛ በጣም ኢምንት በሆነው ከትልቁ ነገር ላይ በትንሽዬ ጭልፋ ከባህር ላይ በጭልፋ እንደተወሰደች አይነት sample አይነት የምናያቸው ነገሮች ሁሉ እንኳ እግዚአብሔርን ክብር ይገልጣሉ። እና እግዚአብሔር ደግሞ የዛ ሁሉ ፈጣሪ የሆነ ክብሩንም በዛ ውስጥ እንዲገለጥ አድርጎ የሰራ አምላክ እንደሆነ እናያለን። እና ያ ማለት እግዚአብሔር ክብር እንግዲህ በዚህ የሚገለጠው ምን ማለት ነው ብለን እንድንጠይቅ ያደርገናል። ወደኋላ በደንብ እናያለን። ዘጸአት ምዕራፍ 33 ከቁጥር 18 ላይ ሙሴ በተለየ ሁኔታ አጥብቆ ጓጉቶለት ነበር የእግዚአብሔርን ክብር ለማየት። እንዲያውም ከእግዚአብሔር ጋር ተከራከረ እና መጨረሻ ላይ እግዚአብሔር እሺ ሲለው በቃ ክብርህን አሳየኝ አለ። እና በጣም የሚገርም አይነት ጥያቄ ነው። በኋላ ላይ እንመለከተዋለን ምዕራፉ ላይ ሄደን ስናነብ። እና ይሄ ሙሴ በጣም የጓጓለትና አጥብቆ የጠየቀው እግዚአብሔር ክብር ምንድን ነው? አላየም ነበር ማለት ነው ወይስ ምንድን ነው ሲጠይቅ የምንመለከተው እዛ ላይ ከእግዚአብሔር ጋር እንደ ወዳጅ እንደ ባልንጀራ የተባለ ሰው ማለት ነው። ስለ እግዚአብሔር ክብር ደግሞ ወደ መጨረሻዎቹ የመጽሐፍ ቅዱሳችን ክፍሎችም ላይ በደንብ ተንጸባርቆ እንመለከታለን። ከሶስቱ መላእክት መልእክት አንደኛውና የመጀመሪያው መልአክ ራእይ ምዕራፍ 14:7 ላይ ስትመለከቱ በታላቅ ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይንና ምድርንም ባህርንም የውሃንም ምንጮች ለሰራው ስግዱለት አለ ይላል። እና ለእግዚአብሔር ክብር እንድንሰጥ እዛ ላይ ይጠየቃል። ምን አይነት ክብር ምንድን ነው እሱ ማለት? እንግዲህ የመጨረሻው መልእክት ላይ ራሱ ዋናና አንኳር ወይም ማዕከል ይዞ የመጣው የእግዚአብሔር ክብር ምን ማለት ነው? ኢሳያስ ደግሞ በጣም በሚገርም ሁኔታ እንግዲህ በመንፈስ ያንን የእግዚአብሔርን ክብር በትንሹ ባየ ጊዜ ወየው ጠፋው ነበር ያለው አይደል? ኢሳያስ ምዕራፍ 6:3 ላይ በተለይ ሱራፌል እነኚህ መላእክት በክንፎቻቸው ራሳቸውን ጋርደው አንዱ በሁለቱ ክንፎቻቸው እየበረሩ እግሮቻቸውን ሸፍነው በእግዚአብሔር ፊት በዛ በቅዱስ ዙፋኑ ፊት ሆነው ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ በታላቅ ድምፅ የሚሰግዱለት አምላክ እንደሆነ ሲመለከት ኢሳያስ ወየው ጠፋው ነበር ያለው። እና በጣም በትንሹ እንኳ ሲገለጥ ያን ያህል አግራሞትን የሚፈጥር የእግዚአብሔር ክብር ምንድን ነው? ይህ በአዲስቱ ከተማ ደግሞ የሚያበራ ክብር ተብሎ የተገለጠው በራእይ ምዕራፍ 21 ከቁጥር 23 ላይ ስትመለከቱ እንግዲህ አዲስቱ ከተማ አዲስቱ ኢየሩሳሌም ስትመጣ ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራቷ በጉ ስለሆነ ፀሐይ ወይንም ጨረቃ እንዲያበሩላት አያስፈልጓትም ነበር ይላል። የእግዚአብሔር ክብር ስለሚያበራላት፣ ይሄ ደግሞ የሚያበራ ተብሎ የተጠቀሰ ክብር ነው። እና እስካሁን እንዲያውም በምሳሌዎች ያየናቸው መካከል የእግዚአብሔርን ክብር ስፋቱን፣ ጥልቀቱን፣ ወርዱን ወይም ምንነቱን ለመግለጥ ራሱ ከባድ ነው። እና የእግዚአብሔር ክብር ለመተርጎም በጣም አስቸጋሪ እንደሆነ አሁን ካየናቸው ራሱ ማየት ስለምንችል እኔ የተወሰኑ የመጽሐፍ ቅዱስ አጥኚዎች እንዴት ብለው እንደተረጎሙ ለማየት ስሞክር ነበር። እና እንግዲህ ብዙ ጊዜ የቃላቶቹ መነሻና አገባባቸውን በማየት ነው ምንን ያመለክታል ይሄ ክብር የሚለው ቃል በአንድ ቦታ ላይ ሲጠቀሙ በተለያዩ ቋንቋዎች እንደ መነሻ ሀሳብ ስርወ ቃል ሆኖ የመጣው ቃል እንዴት ባለው ሁኔታ ላይ ጥቅም ላይ ሲውል ነበረ የሚለውን ሲያስረዱ በዕብራይስጥ ቋንቋ ካቮድ ከሚለው ስርወ ቃል የመጣ ነው። ይሄ ካቮድ ደግሞ ለክብደት ወይም ይሄ በጣም መሰረታዊ ቦታ የያዘ እና ክብደት በመለካት ብቻ ሳይሆን በሀሳብም በተለያየ መልኩ ከበድ ያለ እንዲሁ ዝም ብለን አቅልለን ማናየው አይነት የሚል ሀሳቦችን የሚገልጽ ወይም በጣም significance ን የሚገልጽ አይነት ቃል እንደሆነ እናያለን። እና አሁን አሁን እንደው የእግዚአብሔርን ክብርንና እኛ ለሰው የምንሰጠውን ክብር ወይም ለራሳችን ክብር የምንለውን በራሳችን የምንተረጉመውን ክብር ስንመለከት በጣም የእግዚአብሔርን ክብር ያቀለልን እንደሆነ ነው የሚሰማኝ። ያንን ያህል ቦታና ክብደት ያለው ነገር እንደሆነ የምንገምት አይመስለኝም። አንዳንዴ በተነጻጻሪ የምናይ ይመስለኛል። ለምሳሌ እገሌ የከበሩ፣ እጅግ የተከበሩ ያሉ አንዳንድ እንግዲህ title ኦችን ሰምታችሁ ታውቁ እንደሆነ እንደዚህ በተለያየ artistic የሆነ ችሎታ በዓለም ላይ የገነኑ ሰዎች የተከበሩ ወይም እጅግ የተከበሩ፣ የዓለም ሎሬት ወይ እንደዚህ አይነት መገለጫዎችን እናያለን። እና የሆነ ብቻ በዲግሪ የለያዩ ክብርን ማለት ነው። እና እኛም እንግዲህ በህይወታችን የምናየው ነገር ነው። ልክ እንደዛ የእግዚአብሔርንም ክብር በጣም ከከበሩት ትንሽ ከፍ ያለ አይነት ነገር ወይም ከከበሩት አንጻር በዛ መለኪያችን እያስቀመጥን የምንሄደው አይነት ነገር ክብር አይደለም። የእግዚአብሔር ክብር absolute የሆነ ወይም ፍጹም የሆነ የተለየ ክብር ነው። ከእግዚአብሔር ጋር መጀመሪያም ያለ፣ ወደፊትም የሚኖር፣ አሁንም ያለ፣ ያለምንም አጋዥና ደጋፊ የሚቆም ክብር ነው። በአዲስ ኪዳን ውስጥ በግሪክ ዶክሳ ከሚለው ቃል እንደመጣ ይነገራል። እና ይሄ ደግሞ የሆነን ነገር ክብርን ወይም ግርማን፣ ኃያልነትን፣ ፍጽምናን እንደዛ ነገሮች ለመወከልም የተቀመጠ ቃል እንደሆነ ይናገራል። እና የእግዚአብሔር ክብር ማለት እንግዲህ የእግዚአብሔር ማንነቱ፣ ባህሪው፣ መገለጫዎቹ፣ መገኘቱ፣ ውበቱ፣ ፍጽምናው፣ ታላቅነቱ እነኚህ ሁሉ መገለጥን ማለት ነው። በአንድ ላይ ሲሆኑ እንደማለት ነው። የእርሱንም ፍጹምና ዘላለማዊ በእኛ አእምሮ ልንወስነውና ልንገምተው የማንችለው ቁጥር ስፍር የሌለው ደግነት፣ ፍቅሩን፣ ርኅራኄውን፣ ማንነቱን የምንመለከትበት ነው። ያንን ሁሉ አንድ ላይ የያዘ ነው የእግዚአብሔር ክብር ማለት። እና ስለዚህ አስቡት፣ ይሄ እንግዲህ ክብር ቅድም እንዳልነው ለራሳችን በስጋ ወይም በሰውኛ ተርጉመን ከምንመለከተው ክብር ከሚለው ቃል አንጻር ምን ያህል የተለየና ምን ያህል የተወሳሰበ ወይም ምን ያህል ሰፊ እንደሆነ ማየት ይቻላል። እና የእግዚአብሔርን ክብር በተለያየ መንገድ እግዚአብሔር ሲገልጥ ለሰው ብዙዎች ወዲያው ነበር humble የሆኑት፣ ወዲያው ነበረ የእግዚአብሔርን ክብር በተገለጠላቸው ጊዜ ማንነታቸው የተቀየረው። ልክ ቅድም እንዳየነው በቃ ቅዱስ ቅዱስ ብለው መላእክት እንደሚሉት በእግዚአብሔር ፊት ወድቆ ከመስገድ ውጪ ሌላ ምንም አማራጭ የለም። እግዚአብሔር ክብሩን ሲገልጥ ማለት ነው። በተለያየ መንገድ እግዚአብሔር ክብሩን በተለያየ ሁኔታ ገልጧል። ለዛም ነው የቃሉ መወሳሰብ የምናየው። እና ቅድም እንደተመለከትነው እንግዲህ በመፍጠር ስራ ውስጥ ገልጧል። እግዚአብሔር በማዳን ስራ ውስጥ ገልጧል። በተለያየ መልኩ እንግዲህ እግዚአብሔር ክብሩን እንደ ፍቅር አድርጎ ገልጿል። ክብሩን እንደ ኃያልነቱን ማሳያ አድርጎ ገልጧል። በተለያየ መልኩ እግዚአብሔር ያንን ገልጧል። ግን ክብር የሚለው፣ እግዚአብሔር ክብር የሚለው እነዚህ ሁሉ በአንድነት ተቀምጠው የእግዚአብሔርን ውበት፣ ትልቅነት፣ የእግዚአብሔርን ከአእምሮ በላይነት የሚያሳዩ ናቸው። እና ያንን በምንመለከት በምንረዳበት ጊዜ ስለኛ የሚኖረን ወይም ትኩረታችን ሊስብ የሚችል ነገር በፍጹም ሊኖር አይችልም። ያንን ትልቅ ውበት፣ ያንን ትልቅ ኃያልነት፣ ያንን ከአእምሮ በላይ የሆነውን መገለጫዎቹን ሁሉ ስንመለከት ማለት ነው። እና የእግዚአብሔር ክብር ምንም ተነጻጻሪ የሆነ ከምንም ጋር የማናገናኘው አይነት ክብር ነው እና እሱን እጅግ ማሰብ ያስፈልገናል። ምክንያቱም አንዳንዴ እንስት ይሆናል ለእግዚአብሔር ክብርን እስቲ ክብርን ጨምሩለት ጨምሩለት እያልን አንዳንዴ ባልተገባ መልኩ እንናገራለን። ያ መጀመሪያ ትንሽ አነስ አለ፣ ከዛ እየጨመርን እንሂድ ምን ማለት ነው? እግዚአብሔር እኮ ክብር ማለት ሁለንተናችንን የሚቀይር ነገር ነው እና ለእግዚአብሔር ክብር የተፈጠረን ሰዎች ክብር እየጨመርን የምንሰጠው ነገር አይደለም፣ የምንለካለት ነገር አይደለም፣ ወይም በሚዛን የምናስቀምጠው ነገር አይደለም። የእግዚአብሔር ክብር መገለጫዎቹ የሆንን ሰዎች ነን እና በክብሩ ውስጥ ስንኖር ከመደነቅና ከመገረም ያለፈ ምንም ነገር ልናደርግ አንችልም ማለት ነው። እና የእግዚአብሔር እንግዲህ ይሄ ክብር ያለ የነበረ ማንነቱ ነው እና ዘላለማዊ ነው። ምንም እግዚአብሔር አልፋና ኦሜጋ፣ እግዚአብሔር ሁሌም ያው እንደሆነ ይናገራል መጽሐፍ ቅዱስ። በተለያየ መልኩ እግዚአብሔር አምላክ ራሱን በዛ ይገልጣልና ስለዚህ ክብሩም ዘላለማዊና ያው የሆነ ነገር ነው። እኛ በምናደርገው ነገር አይቀንስም፣ አይጨምርም። እኛን መረዳት ያለብን እኛ ለዛ ክብር መገለጫ ሆነን መፈጠራችን በጣም ሊያስደንቀንና ሊያስገርመን በዛ ልንደሰትና ልንኖር ያስፈልገናል ማለት ነው። እንግዲህ ከላይ ባየናቸው ምሳሌዎች የእግዚአብሔር ባህሪ መገለጫዎች በጣም ብዙዎች ናቸው። ችሎቱን፣ ቅድስናውን፣ ፍቅሩን በተለያየ መንገድ መጽሐፍ ቅዱስ ሲገልጽ እንመለከታለን። ግን እነኚህ የእግዚአብሔር ክብር የሚለው ያንን ሁሉ ጠቅልሎ የሚይዝ ነገር ነው ብለን ማለት እንችላለን። እንግዲህ ቅድምም እንዳልኳችሁ በዚህ ሀሳብ ዙሪያ የበለጠ እንድናጠና፣ የበለጠ እንድንጸልይ፣ እግዚአብሔር መንፈስ ቅዱስ እንዲያስረዳን እንድንፈልግ ነው የኔ ፍላጎት እንጂ ሙሉ የሆነ መረዳትና መግለጫ ለመስጠት አይደለም። እና ከጊዜም አንጻር ግን አንድ ሌላ ተጨማሪ ሀሳብ እንድናይ የምፈልገው ለምንድን ነው ስለ እግዚአብሔር ክብር በውል መረዳት የሚያስፈልገን? እንዲሁ ዝም ብለን በተረዳነው አይነት ብንኖር፣ ክብርን እየሰጠን ነው በምንለው እየሰጠን በአምልኮም በዝማሬም በተለያየ መንገድ ይሄ ለእግዚአብሔር ክብር ነው እያልን እንደምናደርገው ብናደርግ እና ብንቀጥል ምን ችግር አለው ብለን ልንጠይቅ እንችላለን። እና በጣም ብዙ ነገሮችን መዘርዘር ይቻላል ስለ እግዚአብሔር ክብር በጥልቀትና በትክክል ማወቅ አስፈላጊነቱን። ነገር ግን ሁለት ነጥቦችን እንድናይ እፈልጋለሁ። አንደኛው እግዚአብሔር ስለ ክብሩ በጣም ስለሚቀና፣ በጣም በቃ የሚቀናለት ነገር ስለሆነ በትክክል ካልተረዳን አስቸጋሪ ነው የሚሆነው ማለት ነው። ሁለተኛው ደግሞ እኛ የወደቀ ማንነት የያዝን ሰዎች የእግዚአብሔርን ክብር ለመቀማት ወይም ለራሳችን ለማድረግ በጣም ስለሚዳዳን፣ ወደዛ ስለሚገፋን የወደቀ ማንነታችን እና አደጋ ነው ማለት ነው። እግዚአብሔር በዚህ በኩል በጣም ለክብሩ የሚቀና አምላክ ነው። በተለያየ መንገድ መጽሐፍ ቅዱስ ላይ ያንን ሀሳብ ሲገልጥ እንመለከታለን። በዚህ በኩል ደግሞ የኛ የወደቀ ማንነት ያንን የእግዚአብሔርን ክብር ለመቀማት ወይም ለራሳችን ለማድረግ፣ የእግዚአብሔርን ችሎት ወይም የእግዚአብሔርን ርኅራኄ ወይም የእግዚአብሔርን የመስጠት የመባረክን ነገር ለምሳሌ በራሳችን ጥረት በራሳችን እንዳደረግን አድርገን ለራሳችን ለመውሰድ ስንል በጣም በውስጣችን ያ የሚገፋን ነገር እስካለ ድረስ እነኚህ ሁለቱ የሚጣሉ ነገሮች ናቸው እና ከዛ አንጻር ስለ እግዚአብሔር ክብር በደንብ መረዳት አስፈላጊ እንደሆነ እንመለከታለን። የእግዚአብሔር ክብር፣ እግዚአብሔር በጣም ቀናተኛ ነው። የራሱ ለራሱ ያለው ነገር ነው። ለማንም ማጋራት የማይፈልገው ነገር ነው። መጽሐፍ ቅዱስ ኢሳይያስ 48:11 ላይ ከላይ ያለውን ሀሳብ በሰፊው ማየት ትችላላችሁ። እኔ ግን ከጊዜ አንጻር ወረድ ብዬ ሳነበው ስለ እኔ ስለ ራሴ አደርገዋለሁ፣ ስሜ ተነቅፏልና ክብሬንም ለሌላ አልሰጥም እያለ ይናገራል። ኢሳያስ 42:8 ላይም እንደዛ ይላል። እግዚአብሔር ለክብሩ በጣም ቀናተኛ አምላክ እንደሆነ እና ተው ለሌላ ነገር አይደለም፣ እግዚአብሔር ለራሴ ክብር ስለ ራሴ ስል አደርገዋለሁ፣ ክብሬ ተነክቷል ተነቅፏልና ይላልና እግዚአብሔር ክብሩ ላይ የሚመጣ፣ ክብሩን የሚነቅፍ፣ ክብሩን የሚያዋርድ ወይም እግዚአብሔርን ክብር የሚነካ ነገር ፈጽሞ እንደማይፈልግ እዚህ ጋር በግልጽ ይናገረናል ማለት ነው። የተፈጠረው ነገር ሁሉ ለእርሱ ክብርና እሱን ክብሩ መገለጫ ሆኖ ነው የተፈጠረው። ቅድም እንዳየነው ኢሳያስ ምዕራፍ 43 ቁጥር 7 ላይ ስለ እስራኤል ሲናገር በስሜ የተፈጠረውን ለክብሬም የፈጠሩትን እንዴት እንደሚከታተል እግዚአብሔር በደንብ አድርጎ ያስረዳል። እና እንግዲህ የዛሬ ዘመን እስራኤል ወይም ሁላችንም መንፈሳዊ እስራኤላውያን እንግዲህ ለእግዚአብሔር ክብር የተፈጠርን፣ ለራሱ ክብር መገለጫ ሆነን የተፈጠርን እንደሆነ የምናየው ነገር ነው። የተፈጠርነው ያንን የእግዚአብሔርን ክብር ትንሽ ስለጎደለ ልንጨምርለት አይደለም። የእግዚአብሔር ክብር ቅድም እንዳልነው ፍጹም ነው፣ ዘላለማዊ ነው። እግዚአብሔር አስቀድሞ ክብር ነበረው፣ አሁንም አለው፣ ወደፊትም ለዘላለም ክብሩ ምንም የሚጎልበት ነገር የለውም። ነገር ግን እኛ የክብሩ መገለጫ እንድንሆን እግዚአብሔር ክብሩን ለማሳየት ሲል እኛን ፈጠረ። ስለዚህ ያንን የተፈጠርንለትን ዓላማ ማወቅና በዛ ዓላማ ውስጥ መኖር ለእግዚአብሔር በጣም አስፈላጊው ነገር ነው። ያንን አለመረዳታችን፣ ያንን ማዋረዳችን ወይም ማሳነሳችን የእግዚአብሔርን ክብር ማሳነስ ይሆናል። እግዚአብሔር ደግሞ በዛ በክብሩ ማነስ ወይም በክብሩ መነቀፍ እግዚአብሔር እጅግ ቀናተኛ አምላክ እንደሆነ እንመለከታለን። እንግዲህ ከመስራቱም ባለፈ በክርስቶስ ኢየሱስ በኩል ቅድም እንዳየነው ክርስቶስ ሲመጣ እንደገና ሊዋጀን የመጣው ለክብሩ ሲል ነው። እግዚአብሔር የክብሩ መገለጫ የይቅርታ ባለጠግነቱን ለማሳየት ያደረገው ነገር ነው። እና እንግዲህ ከመጀመሪያው የታላቁ ተጋድሎ የመጀመሪያው ሉሲፌር ወደ ውድቀት ያመጣውም ያንን የእግዚአብሔርን ክብር መንካት ነው። እግዚአብሔር በክብሩ ቀናተኛ ስለሆነ እግዚአብሔር ክብር ሲነካ ወይም መገዳደር ሲጀምር እግዚአብሔር ፈጽሞ ዝም የሚልበት ነገር እንዳልሆነ እንመለከታለን። ሁለተኛው ሀሳብ ሰው የእግዚአብሔርን ክብር ለመቀማት በጣም የሚዳዳ ነው፣ ቅድም ብያቸዋለሁ። እና በተለያየ መንገድ የእግዚአብሔርን ክብር ለራሳችን ልናደርግ እናስባለን ወይም ራሳችን እንዳደረግነው እናደርጋለን ወይም ለሌላ እንሰጣለን ከእግዚአብሔር ቀምተን። ሮሜ 1:21 ላይ እንግዲህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ፣ ነገር ግን በሀሳባቸው ከንቱ ሆኑ፣ የማያስተውለው ልባቸው ጨለመ ይላል። እና ወደ ልበ ደንዳናነት እየወሰደ ነው የሚሄደው። በተለይ ስለ እግዚአብሔር በሚገባው መጠን ክብርን መስጠት፣ እግዚአብሔርን በሚገባው መጠን አለማመስገን ልበ ደንዳና እየሆነ እግዚአብሔርም ደግሞ ከእንደዛ አይነት ሰው ጋር ስለማይተባበር፣ መንፈስ ጋር ስለማይተባበር ለሀሳባችን እየተወን ይሄድና መጨረሻው ከእግዚአብሔር መለየት ነው የሚሆነው። እና ይህ ደግሞ እግዚአብሔርን ክብር ለራስ ለማድረግ በተለያየ መንገድ መውሰድን ያሳያል። የእግዚአብሔርን ክብር የነኩና ወይንም ከእግዚአብሔር ክብርን ለመጋራት ወይም ለመቀማት ፈልገው በጣም በተለያየ መንገድ እግዚአብሔር የቀጣቸውን በብዙ መልኩ ልናይ እንችላለን። ነገር ግን ቅድም ያነሳሁት አንድ ሀሳብ ነበረ መጽሐፍ ቅዱሳችን ላይ ዘጸአት ምዕራፍ 33 ከቁጥር 18 ላይ ሙሴ ስለ እግዚአብሔር ክብር ለማየት በጣም አጥብቆ የጠየቀውን ክፍል በማየት መደምደሚያ እናደርጋለን በሰዓቱ ለመጨረስ ማለት ነው። እና እስቲ እንደው ሁላችሁም መጽሐፍ ቅዱስ ማየት አጠገባችሁ ያላችሁ ዘጸአት ምዕራፍ 33ን ክፈቱና እያነበባችሁ ልትቆዩ ትችላላችሁ። እዛ ላይ እንዲሁ ሀሳቡን ለመስጠት እንግዲህ እግዚአብሔር ለሙሴ አስርቱ ትእዛዛትን በጣቱ ቀርጾ ከሰጠው በኋላ ሙሴ ያንን ይዞ ሲመለስ እንግዲህ ሙሴ ከተለያቸው በኋላ ብቻቸውን ስለነበሩ በአጠገባቸው የሚያዩትን የሚያመልኩትን በግብፅ እንደሚያዩት እንደነበረ አይነት ጣዖት ነገር ስለፈለጉ አሮንን እጅግ አስቸገሩትና እንግዲህ መጨረሻ ላይ እንደምታውቁት የወርቅ ጥጃ ሰርተው ያንን ወደ ማምለክ ተሸጋገሩ። ይህን ሁሉ በተአምርና በድንቅ የመራውን እግዚአብሔር፣ ያሻገራቸውን ያሳለፋቸውን እግዚአብሔር ትተው በአይን ለሚታይ በራሳቸው እጅ ላበጁት ነገር ክብርንና ሞገስን ለመስጠት ሲሉ ሲሞክሩ እናያለን። እና በዛን ጊዜ ሙሴ ሲመለስ እጅግ አዘነ። ታሪኩን እንደምታውቁት ጽላቱን እግዚአብሔር በእጁ ቀርጾ የሰጠውን ራሱ ጥሎት ሰበረው እና በጣም በማዘን ውስጥ ባለበት ጊዜ ነው እንግዲህ ከእግዚአብሔር ጋር ንግግር ያደረገው ሙሴ ማለት ነው። እና እግዚአብሔርን እጅግ ነበረ በቃ እግዚአብሔር እጅግ ተቆጥቷል። እንግዲህ በክብሩ የመጣ ነገር ነው። ከዛ የተነሳ እግዚአብሔር እነኝህን ሰዎች ትቻቸዋለሁ ብሏል። ሙሴን ደግሞ እንደ ያው የሙሴን ልብ፣ ሙሴን ከእግዚአብሔር ጋር ያለውን አቀራረብ እግዚአብሔር ስለሚያውቀው ሙሴን ደግሞ መተው አልፈለገም። የራስህን የሆነ ወገን አስነሳለሁ፣ እነኝህን ግን ተዋቸው አንተ ሲል ሙሴ በፍጹም ብሎ ነበር ሲከራከር የምናየው። እና በጣም በጣም የሚገርም ነው የሙሴ እዛ ጋር ከእግዚአብሔር ጋር ሲነጋገር እግዚአብሔርን በቃ እንዲያድርግ እያለ እጁን እንደመጠመዘዝ በቃ የግድ በቃ እነኝህን ሰዎች ልታጠፋቸው አይገባም ብሎ ሲከራከር እንመለከታለን። እና በዛ መካከል ነው እንግዲህ ይህንን ቃል ሙሴ የተናገረው ማለት ነው። እና እግዚአብሔር መጨረሻ ሙሴ በጣም ሲከራከር እሺ እተዋለሁ ከእነዚህ ህዝብ ጋር ግን እኔ አልወጣም፣ መልአክ አብሯችሁ ይወጣል ሲል በፍጹም አለ ሙሴ። አሁንም በቃ አንተ ካልወጣ እኛ ፍጹም መውጣት አንፈልግም አለ። አንተ ካልወጣ ከዚህ አታውጣን ይላል መጽሐፍ ቅዱስ ምዕራፍ I mean ዘጸአት ምዕራፍ 33 ቁጥር 15 ላይ። እና እግዚአብሔር ደግሞ መጨረሻ ላይ ምን አለው? እንግዲህ ከአንተ ጋር እሄዳለሁ አሳርፍሃለሁ አለው። እና እንግዲህ ሙሴ ሲናገር በምድር ፊት ካለው ህዝብ ሁሉ እኔና ህዝብ የተለየን እንደሆንን አንተ ከኛ ጋር ካልወጣ እኔና ህዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለ። እና የተጠራጠረ ይመስላል ሙሴ። አሁንም እግዚአብሔር አብሬያቸው እወጣለሁ ሲል በቃ አንተ አብረን ካልወጣ የአንተ ህዝብ መሆናቸውን እኔም በአንተ ፊት ሞገስ ማግኘቴን በምን አውቃለሁ? እንግዲህ አትተወን በሚል አይነት ስሜት ነው እግዚአብሔርን በጣም በመቃተት ሲጠይቀው የምንመለከተው፣ ሙሴ ሲከራከረው የምናየው ማለት ነው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ በስምህም ስላወቁ ይህን ያልኸውን ነገር አደርጋለሁ አለ። መጨረሻ እንደዚህ ከተባባሉ በኋላ ነው ሙሴ መልሶ እባክህ ክብርህን አሳየኝ አለ። በጣም የሚገርም ነው። እንግዲህ ሙሴ ከዛ በፊት እግዚአብሔርን እንደ ባልንጀራ የሚያወራው በተለያየ አጋጣሚ ከእግዚአብሔር ጋር የእግዚአብሔርን ክብር መገለጡንም ያየ ሰው ነው እና እዚያ ጋር ድጋሚ ይሄንን ሲጠይቅ እኔ የሚሰማኝ በቃ የእግዚአብሔርን ሙላት በደንብ መረዳት ፈለገ። በቃ የእግዚአብሔርን መገኘት፣ እግዚአብሔርን እስካሁን እንዳልጣላቸው እንዳልተዋቸው አሁንም አብሯቸው እንዳለ እና በዛ መገኘት ውስጥ የሚሰማውን ስሜት መጋራት ፈለገ እና ከዛ የተነሳ አጥብቆ ነበረ በቃ እግዚአብሔርን በቃ አሁን ክብርህን አሳየኝ እባክህን ብሎ ሲጠይቅ የምንመለከተው ማለት ነው። እግዚአብሔር ደግሞ በሚገርም አይነት ሁኔታ ሙሴን ያው እንግዲህ ሰው አይቶኝ በህይወት መኖር አይችልም፣ ፊቴን አይቶ መዳን አይችልም። ነገር ግን እንደዚህ አደርጋለሁ አለ እግዚአብሔር፣ እኔ መልካምነቴን ሁሉ በፊትህ አሳልፋለሁ። ያ እግዚአብሔር አሁን ክብሩን ሲገልጥ እንዴት አደረገው ማለት ነው? እነኚህ እስራኤላውያን በእግዚአብሔር ፊት መጥፋት የሚገባቸው ናቸው። እግዚአብሔርን ትተውታል፣ ክደውታል፣ ጣዖትን ማምለክ ጀምረዋል። እግዚአብሔር ቀናተኛ ስለሆነ ከነሱ ሊለይ ፈልጓል። ግን በሙሴ እንደዚህ አይነት አማላጅነት መጨረሻ ላይ እግዚአብሔር እንግዲህ ሊመራቸው እና እንደገና ሊተዋቸው ሲያስብ መልካምነቱን በፊታቸው ማሳለፍ ነበረ። ይቅርታውን መልካምነቱን ማሳለፍ። የእግዚአብሔርም ስም በፊት አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለው። እንግዲህ እግዚአብሔር ክብሩን ገለጠ በእንደዚህ አይነት ሁኔታ ማለት ነው። የእግዚአብሔር ክብር እዚህ ጋር ሲገለጥ መልካምነት፣ ይቅር ባይነት እና እነኚህ ሰዎችን እንደገና ተጨማሪ እድል የመስጠት ነገር እንደሆነ እንመለከታለን። እና መጨረሻ ላይ እንግዲህ እግዚአብሔር የሙሴን ጥያቄ እኔን ማየት ከፈለግክ ፊቴን ሰው አይቶ መኖር ስለማይችል፣ ያው ሙሉ የእግዚአብሔር ክብር ሲገለጥ በዛ መገኘትና መቆም ስለማይቻል፣ ሳልፍ ጀርባዬን ታያለህ፣ እስካልፍ ድረስ ደግሞ ፊትህን ሸፍናለሁ፣ እጄን በላይ አደርጋለሁ፣ እጋርዳለሁ ብሎ ተናገረው። እና እግዚአብሔርን እንግዲህ በዚህ ጊዜ በድምፅ እየሰማው ነው ማለት ነው። ሙሴ ከእግዚአብሔር ጋር ያለው ግንኙነት ያን ያህል ቀረቤታ ያለው ነው። ግን እዚህ ጋር ሙላቱን አጠቃላይ እንትኑን ነበረ የእግዚአብሔርን ክብር ለማየት ነበር ሲፈልግ የምንመለከተው። እግዚአብሔር ደግሞ ክብሩን በመልካምነቱ በይቅር ባይነቱ በመግለጥ ለሙሴም ደግሞ ጥያቄውን በሆነ ቦታ አስቀምጦ በዛ ቦታ ላይ የእግዚአብሔር ክብር እንደሚያልፍ፣ ያንን ክብር ደግሞ ካለፈ በኋላ እንደሚመለከት አስረዳው ማለት ነው። በጀርባ በኩል ጀርባዬን ታያለህ ሲል ነበረ። በጣም የሚገርመው ከዛ በኋላ ሙሴ እንደገና ተመልሶ ወደ ሲና ተራራ ወጣ። እግዚአብሔርም እንደገና ያንን አስቀድሞ የሰበረውን ጽላት እንደገና ሙሴን አጻፈው። 40 ቀንና 40 ሌሊት ቆይቶ ሙሴ ከዛ ተራራ ሲወጣ ከእግዚአብሔር ጋር ስለነበረ የፊቱ ቁርበት ያበራ ነበረ ይላል እና ያንጸባርቅ ነበረ። ሙሴ ይህንን አላስተዋለም እና የእግዚአብሔርን even ጀርባውን ያን ክብሩን በትንሹ እንኳ ማየት ምን ያህል እንግዲህ ለውጥ የሚያመጣ ነገር እንደሆነ physically በቃ የፊቱ እንትን ያንጸባርቅ ነበረ እንዲያውም በኋላ ላይ እስኪሸፍን ድረስ ማለት ነው። እና ይህን ያህል ትልቅ አምላክ ነው እና ለክብሩ በጣም ቀናተኛ፣ እኛ ደግሞ ያንን ክብር ልንገዳደር እና ለራሳችን ማድረግ የማይገባን፣ ክብሩንም እግዚአብሔር በሚፈልገው እና በሚጠብቀው ልክ መስጠት የሚገባን እንደሆነ መረዳት አስፈላጊ ነው። እና በእውነት እኔ የምመኘው መንፈስ ቅዱስ በውስጣችን የእግዚአብሔር ክብር ምን ማለት ነው? እግዚአብሔርን ክብርስ እንዴት ነው እኔ በህይወቴ ልገልጥ የሚያስፈልገኝ? የምችለውስ እንዴት ነው? እግዚአብሔር ክብር ውስጥ መመላለስስ፣ ያንን ክብር ተቋዳሽ መሆን፣ በዛ ክብር ውስጥ ሆኜ ሌሎች እነኚህ በየቀኑ በየደቂቃ በየሰከንዱ አእምሮዬን የሚቧጥጡ የሚወስዱ ነገሮችን የምረሳው እንዴት ነው? እግዚአብሔር ክብር ውስጥ ስመላለስ፣ በአምልኮም በዝማሬም በተለያየ መንገድ እግዚአብሔርን የሚገባው የተገባው የእሱ ስለሆነ የምንሰጠውን ክብር እንዴት ነው መስጠት የምችለው? ወደዛ ከፍታ እንዴት ነው ማደግ የምችለው የሚለውን መንፈስ ቅዱስ በውስጣችን እንዲያመጣና እንድናስብ እንድናሰላስል እንዲገባን እግዚአብሔር አምላክ እጅግ አድርጎ አብዝቶ ይርዳን። ሁለተኛ ቆሮንቶስ ምዕራፍ 3:18 ላይ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። አሜን። እግዚአብሔር እንግዲህ ከክብር ወደ ክብር መጀመሪያ ያጣነውን በክርስቶስ እንደገና restore የተደረገውን በዛ ክብር ውስጥ በእግዚአብሔር መገኘት ውስጥ ቅድም እንዳነበብነው ራእይ ምዕራፍ 21 ላይ በጉ ራሱ እዛ ስለሆነ የእግዚአብሔር ክብር የሚያበራበት ቦታ ስለሆነ ያ እንግዲህ ምንም እዚህ ጋር ትኩረታችን የሚስበው አንድም ነገር የሌለበት ብቻ የእግዚአብሔርን ቅድስና፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን አጠቃላይ ክብሩን የምናይበትና በዛ ለዘላለም ደግሞ የምንኖርበት ቦታ አለና እግዚአብሔር አምላክ በዛ እንድንገኝ እድሉን የሰጠን አምላክ አሁንም ከዚህ ጀልባ ሳንጎድል ሳንወድቅ እግዚአብሔር አምላክ እስከ መጨረሻው ድረስ ከኛ ጋር ሆኖ ከክብር ወደ ክብር እንዲያሸጋግረን የኔ ጸሎት ነው። የሁላችንም እንደሚሆን ተስፋ አደርጋለሁ። እግዚአብሔር ስላስተማረን ከኛ ጋር ስላለ እጅግ አመሰግነዋለሁ። መንፈስ ቅዱስ ደግሞ የበለጠ እንደሚያስረዳችሁ፣ የበለጠ እንዲገባን ስለሚረዳ እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ይባርካችሁ። ለጊዜያችሁ እግዚአብሔር አምላክ ይባርካችሁ እላለሁ። ክብሩን ሁሉ እግዚአብሔር ይውሰድ። አመሰግናለሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops.